ከመጻሕፍት ዓለም።
አሽሩካ ቻናል።
አሽሩካ ቻናል። ድብቅ ፍቅር። ጸሐፊና ተራኪ ሆናሊ። በአሽሩካ ቻናል ክፍል 4።
ከተቀመጠበት ተስፈጥሮ ተነስቶ ወደ እኔ ሲመጣ አመጣጡ የነገር ስለሚመስል ደነገጥኩ። ድንጋጤም የማሰላስለውን አሳጥቶኝ አይኖቼ ሲንከራተቱ ሳቅ ፈገግ እያለ ወደ እኔ ተጠጋ። አላስተዋልኩትም ነበር። እሱ ነው? ውይ አንተው ነክ እንዴ? እኔ ደግሞ አዋራ የሚያስቅመኝ እየመጣ ነው ብዬ አቤት ፍርሃቴ አልኩት።
እንዲህ ፈሪ ነሽ እንዴ? ፈሪ
አለኝ ሰላምታ እየሰጠኝ። ምንድን ነው ግን የምታወሩት? መቼም ስለኛ ነው የምታወሩት አይደል? አልኩት።
እረ እኛ ስለ እናንተ አናወራም። እናንተ ናችሁ ስለኛ በማውራት ጉንጫችሁ የምታለፉት።
ይሄማ ስማችንን ለማጥፋት ስትሉ እናንተ የፈጠራችሁት መሆን አለበት። እንዴ ሴቶች ብቻ ናቸው? ቆይ ወንዶችስ? ብዬ ሳልጨርስ
እዚህ ተገትረን ለሌሎች ምሳሌ ከምንሆን ለምን ሰወር ያለ ቦታ አልወስድሽም? በነፃነት እናወራለን። ቦታውንም ትወጂዋለሽ።
እውነት? እሺ ደስ ይለኛል ብዬ በአንድ የተስማማው። በዛውም ምን መጠየቅ ምን ማድረግ እንዳለብኝ እያሰብኩ ጓደኞቹን ተሰናብቶ ከኔ ጋር ወደ ምስጢራዊ ቦታ አመራን። ቆይ ግን ስም ማን ነው ብዬ ጠየቅኩት።
ጳውሎስ እባላለሁ። ስሜን አታውቂም ለካስ።
Wow በጣም ደስ የሚል ስም ነው ያለ። በዚህ መሃል አንድ ነገር ወደ ልቤ መጣ። መልከ ጥፉን በስም ይደግፉ አለችማ። አሁን አንተ ጳውሎስን ትመስላለህ። ስለ መጽሐፍ ቅዱሱ ጳውሎስ ማሰላሰል ጀመርኩ። ሁል ጊዜ መጽሐፍ ቅዱስ ሳነብ የጳውሎስ መልእክት የሚለውን አዘውትሬ ማንበብ ያስደስተኛል። ጳውሎስ በወቅቱ ለነበሩት ምዕመናን እንዴት አድርጎ መጽሐፍ ቅዱስን ያስተምር እንደነበረ፣ ደግሞ ምን አይነት ቅዱስ ሰው እንደነበረም ጭምር ስለ ጳውሎስ የሰማሁትንም የተማርኩትም ማሰላሰል ጀመርኩኝ። ድምፄን ጮክ አድርጌ አሁን አንተ ጳውሎስ መባል ነበረብህ አልኩኝ ሳላስበው።
ስሜ ከበደሽ እንዴ? አይደል? ፖል ልትይኝ ትችያለሽ። በጣም ረጅም ነው። እናቴ ነች ያወጣችልኝ። ረጅም ነገር ያስደስታታል
አለኝ ፈገግ እያለ። በስራዬ ባፍርም ጨርሶ ስላልሰማኝ ተመስገን አልኩኝ። እየተጓዝን እያለን እጄን ያዝ አደረገኝና
ይኸውልሽ ይሄ ባለፈው የጣልሽው ሀብልሽ ነው
አለኝና የዛች የአስፈሪዋን እህቴ ሀብል እጆቼ መሃል አስቀመጠ። ውስጤ በደስታ ተሞላ። በፍጹም አገኘዋለሁ ብዬ አላሰብኩም ነበር። አመሰግናለሁ፣ እግዚአብሔር ያክብርልኝ ብዬ በረጅሙ ምስጋና ደረደርኩለት።
ገዝቼልሽ ሳይሆን አግኝቼው ነው። አንቺው የጣልሽው የራስሽው ነው
አለኝ። እየተሳሳቅን ከቦታው ደረስን።
እዚህ ጋር እንቀመጥ
ብሎ ወደ አንድ ዋርካ ጥላ ስር ጠቆመኝ። ዞር ዞር ብዬ በአይኖቼ አካባቢውን እቃኘው ጀመር። በጣም ደስ የሚል ተፈጥሮ በለገሰቻቸው እጽዋት የተዋበ ስፍራ ነው። በዛ ላይ ደግሞ ከላይ ወደ ታች ሲታይ ያለው ውበት ልዩ ነበር። የሚገርመው እኔ ያላየሁት መሆኑ ነው። ይህንን ስፍራ ያለነው ከሰፈራችን ራቅ ብሎ የሚገኝ በተለምዶ ጎፈር ሜዳ ተብሎ የሚጠራው ስፍራ ላይ ነው። ይሄ ቦታ ብዙ ጊዜ ወጣቶች ያዘወትሩታል። በተለይ አመሻሽ ላይ የወጣቶች መዝናኛ ማዕከል ይመስላል።
በሞተሮችና በሳይክሎች ታጅቦ ያሸበርቃል። አንድ ወጣት ወደ ጎፈር ሜዳ ከተመላለሰ ሳይክል ሊለማመድ ወይም ደግሞ ሞተር መኪና ይባላል። ባጃጆችም አሉ። አንዲት ሴት ወጣት ግን እዚህ ስፍራ ላይ ብቻዋን ከታየች ምን አማራት የሚል ስም ይወጣላታል። ወይም ደግሞ ምን ፈልጋ ነው እየተባለ በየሰፈሩ ስለሷ ይወራል። ከአንድ ወጣት ወንድ ጋር ከታየች ደግሞ ምን መዘዝ ልታመጣ ነው በሚል ጆሮ አድሚ ወሬዎች ተጨምሮ ያለ ስሟ ስም ይሰጣታል። ጎፈር ሜዳ በከተማችን ስመጥር ቢሆንም ብዙ ጊዜ ሴቶች እዚህ ስፍራ ላይ አይገኙም። እኔ ዝናውን አውቀዋለሁ እንጂ ስፍራውን አላውቀውም። ዛሬ ግን ራሴን ሳላስበው እዚሁ አገኘሁት። በእጅጉ ተገረምኩ። በዛውም ለዛውም ከወንድ ጋር። ይሄኔ ልቤ ፈራ። ከቤተሰቦቼ መሃል አንድ ሰው ቢያየኝ ወይም ከሰፈራችን በተለይ በተለይ ያቺ ቀበጥ እህቴ ማርቲ ብታገኘኝ አበቃልኝ በቃ እያልኩ በሀሳብ ተጠመድኩ። ለራሱ ሲጋራ ከኪሱ እያወጣ እኔን
ሰብሊ፣ አንቺ ማጥናት ትችያለሽ። ይሄ ቦታ ጥሩ ነው ለጥናት ይመቻል
አለኝ። ግን ለምንድን ነው የምታጨሰው? ምን ያደርግልሃል? አልኩት ተጸይፌ እያየሁት።
የማጨሰው እሷን ለመርሳት ነው
አለኝና በሀሳብ ተጓዘ። ማነች እሷ? ጥያቄ ያቀረብኩለት።
እሷ ማለት ህይወቴ ናት። እሷ ማለት በቃ መኖሯ ብቻ የሚያኖረኝ የዚህ ቦታ ትዝታ የዘወትር ህልሜ ናት። ህይወቴ ጋር የተገናኘ ነው እዚህ ስፍራ ላይ ነበር። በጣም ቆንጅዬ በድፍረት ውበቷን ለማየት እንኳን የምታሳሳ ነበረች።
እና ምን ሆነች? ማለቴ ምን ተፈጠረ?
ምንም አልተፈጠረም። በቃ ሄደች። ከመሬት ተነስታ ጠላችኝ። ላትመለስ ብትሄድም እኔን በትዝታዋ አስራኝ ይኸውልሽ፣ በዚህ በምትጠዩ ጭስ ውስጥ ራሴን ስደብቅ ዘመናት አለፉኝ
ብሎ ተከዘ። ግራ ተጋባው። በጣም አዘንኩለት። በሲጋራው ጭስ ብታፈንም ራሴን ለመቆጣጠር እየሞከርኩኝ ጳውሎስ አይዞ እሺ ምንም አይደል አልኩት። ሲጋራውን በቄንጥ ጣቶቹ መታ እያደረገ ቀስ አድርጎ ምስጥ ብሎ እያማገው በሀሳብ ባህር ይንሳፈፋል።
ሰብልዬ እንዴት ሆኖ ምንም አይደል? የኔና የእሷ ነገር ምንም ሆነ? ያ ሁሉ ሳቅና ጨዋታ፣ ያ ፍቅር ምንም እኮ እንዴት ሆኖ መልሽልኛ።
ይጮህብኝ ጀመር። በጣም ይቅርታ፣ እውነት በጣም ይቅርታ፣ ተሳሳትኩ መሰለኝ አይደል? በጣም ፈራሁት። መጎዳቱን ፊቱ ያሳይ ነበር። ጠጋ ብዬ ተቀመጥኩና እባክህን ተረጋጋ ብዬ ለምነው ጀመር። ብዙ ነገሮችን አወራን። ጳውሎስ በጣም አሳዛኝ ሰው ነው። ደጋግሞ ያጭስ ጀመር። ይሄኔ አንድ ሀሳብ ወደ ልቤ መጣ። ሲጋራውን ማስቆም አለብኝ። እንዴት ላስቆመው? ለምን አብሬው አላጨስም? ይሄ ጥሩ ሀሳብ መሰለኝ።